እንኳን አደረሳችሁ የተከበራችሁ ተመልካቾቻችን፣ እንኳን ለፋሲካ በዓል በድጋሚ አደረሰን አደረሳችሁ። እኔ ሽሮ በልቼ አላውቅም። በነገራችን ላይ ሁል ጊዜ ቁርጥ ነው የምበላው። በጾምም አይደል? አትመሰክሪም?
እመሰክራለሁ። ያው እንግዲህ ብዙ ጊዜ ወደዚህ ትመጣለህ አንተ። ዛሬ ደግሞ ያው አለባበስ
ሁል ጊዜ ሶዶ ተመቶ ምን ጠፍቶ ምን ቀርቶ እንግዲህ ወደ ሶዶ ሲመጣ ሶዶ የፍቅር የመቻቻል ከተማ ናት። በሌላ ደግሞ የፖለቲካ ማዕከልም ሆናለች። ሞቅ ደመቅ ብላለች ከቅርብ ጊዜ ወዲህ። አሁን ደግሞ ብዙዎች ያውቁታል ቁርጥ ስጋ ብለው ሶዶ ከተለያዩ አካባቢዎች ከአራቱም አቅጣጫ ወደ ሶዶ ይመጣሉ። ሶዶ ከተማ መጥተናል። የደቡብ ሬዲዮና ቴሌቪዥን ድርጅት የመዝናኛ ክሩ አባላት የፋሲካ በዓል ልዩ የበዓል ዝግጅታችንን ለማክበር ወደ ሶዶ መጥተን የቁርጥ ስጋውን ቁርጡም አለ፣ ዳጣው አለ፣ በየአይነቱ ባልደረቦች አሉ፣ ባለቤቱም አለ። የዚህ የመጣንበት ገበታ ሆቴል ነው የሚባለው። ገበታ ቁርጥ ቤት ነው ሆቴል ነው?
ገበታ ቁርጥ ቤት፣ ገበታ ቁርጥና ክትፎ።
ሞራል አይሰጠው ይሄን የመሰለ ቁርጥ። እንኳን አደረሰዎት።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል እግዚአብሔር ይመስገን ጥሩ ነው። ይባላለው። የገበታ ቁርጥና ክትፎ ቤት ባለቤት ነኝ። በቅድሚያ እንኳን ደህና መጣችሁ እንግዶቻችን እላለሁ። እንኳን ለበዓል ዝግጅታችን በሰላም አደረሰን። እንግዲህ ወላይታ ሲታሰብ ቁርጥና ዳጣው special ክትፎ የሚታወቀው በቁርጥ ነው። ወላይታ ሲመጣ ቁርጥ ነው ምግባችን። እንግዲህስ ያለው የባህል ምግባችን ክትፎም፣ ቁርጡም፣ ሸክላ ጥብሱም የሌለ ነገር የለም። ማንኛውም እንግዳ ሲመጣ በዚሁ ልክ ነው፣ በዚሁ መልክ ነው የምንቀበለው። ተዝናኑ፣ ብሉልን፣ ጠጡልን። ይህ ወላይታ ቁርጥ እንግዲህስ የሚለይበት የራሱ የሆነ እንትን አለው። ጮማው፣ ሻኛው፣ ዳቢቱ ከየአይነቱ ሲቀርብ በጣም የወላይታ በሬ፣ የወላይታ ቁርጡ፣ የወላይታ ዳጣው በ special ዳጣ።
ወላይታ ላይ የሚመጡ ከብቶች ይለያሉ።
ከብቶች ያው ቅልብ የቤት ቅልብ ናቸው። እንደ ሌላ አካባቢ ውጪ ላይ የሚቀለቡ አይደሉም። እንደ ሰው በቃ ተንከባክበው ቤት ውስጥ የሚቀለቡ አመት አመት ከምናምን 2 አመት ቤት ውስጥ እንደ ሰው ተንከባክበው የሚቀለቡ ከብቶች ናቸው።
የሚመገቡት መኖ ሳሩ ስጋው እንዲጣፍጥ አድርጎታል የሚባል ነገር ሰምተናልና ስለዛ ነገር እስኪ ያውሩ።
በዛው ልክ ነው። አሁን ስጋቸውም በዚሁ በአማረ መልኩ እንደ ከረሜላ የሚጣፍጠውም።
እኔ የሰማሁትን ልንገር። መብራት ሲጠፋ ሻማ ይበራለታል በሬው። ተረት እየተነገረው ያድራል። ተረት ተረት ይነገረዋል ለበሬው ይነበብለታል። እንደገና እሽግ ውሃ ነው የሚጠጣው። አንዳንድ በሬ እሽግ ነው፣ የቧንቧ አይጠጣም። አንዳንድ በሬ አይጠጣም። እሽግ ነው የምከፍትለት። ሌላው ደግሞ አንዳንድ ፊልሞች እንደዚህ የሚወርዱ ትኩስ የሆኑ የሆሊውድ ፊልሞች ያያል። ከዛ ያ ባይሆንም አንድ አይጣፍጥም።
ልክ ነህ። አዎ እንዳልከው ናቸው።
ወላይታ ላይ አብዛኞቹ ወንዶችም ሴቶችን ካያቸው በጣም ግድንግድ ጡንቻ ያላቸው በጣም ሰፋፊ ወፋፍራም ናቸውና ከስጋው ጋር ይገናኛል።
ዋናው ቁርጡ ነው ምስጢሩ። ቁርጡ ጋር ወላይታ ስጋ ሰንጋ ከቁርጡ ጋር ነው። የተኛውም እንዳልከው ማንኛውም የወላይታ ልጆች ግብዳ ግድንግድ የሚሆኑበት ምክንያቱ ቁርጥ በልቶ ስለ እየበላችሁ ያዙ። በጣም ነው ምስጋና የሚያቀርቡልን። በዚሁ ልክ ነው ሲመጡ ከሌላ አካባቢ የሚመጡ እንግዶችንም በዚሁ ልክ ነው የምናስተናግዳቸው። ይህን ቁርጥ በልቶ ማያመሰግን አለ ብለው አይታሰብም። እንግዲህስ ማንኛውም ከሌላ ቦታ አካባቢ እንግዳ ቱሪስቲም ቢሆን በደንብ አንከባክበን አስተናግደን።
ጉርሻው ተጀምሯል። ምግቡም ገበታውም መበላት ጀምሯል። በየቤታችሁ ሆናችሁ ለምትከታተሉን ተመልካቾቻችን የፋሲካ በዓል የሰላም የጤና ይሁንላችሁ። ገበታችን እንዲያምሮ በቁርጥ ስጋ ሶዶ መተን ነው። የሻይ ሰዓት ነው። አንዴ በልቼ ነው የምነግራችሁ። ከሻይ በኋላ እንኳን አደረሳችሁ በድጋሚ። ሶዶ ከተማ መተን የቁርጥ ስጋውን፣ ዳጣውን፣ ምቾቱን ሁሉ አጣጥመን ነው የምንሄደው እና የደቡብ ሬዲዮና ቴሌቪዥን ድርጅት የመዝናኛ ዘርፍ team በሙሉ ሶዶ ነው የሚገኘው። ያው አጠገቤ መስከረም፣ ኤርሞሌ፣ ታሪኩ ሞላ፣ ሾፌራችን መከተ፣ እንዲሁም መሀላችን ላይ የሚገኘው ወጣቱ ባለሀብት መሪሁን የገበታ ቁርጥና ክትፎ ባለቤት ነው። እንኳን አደረሰ በድጋሚ። እንብላ አይደለ?
እንብላ። እንኳን አብሮ አደረሰን። የሰላም የጤና የደስታ በዓሉ እንዲሆንልን እንመኛለን።
እኔ የሚጨመር ነገር አንዴ የሰማዋል መከተ ደሞዝ ቢጨመርልኝ በእናትህ፣ እውነቴን ነው። በጣም እናመሰግናለን።
እንኳን አደረሳችሁ በድጋሚ።
እናመሰግናለን። Thank you.
መልካም በዓል።
እንግዲህ ኢትዮጵያውያን በርካታ የባህል ምግቦች አሉ። በተለይ ደግሞ እርስዎ ያደጉበት የልጅነት አካባቢው የተወለዱበት ጎፋ ዞን ደግሞ በቅቤው በእጅጉ ደግሞ በባህላዊ ምግቡም ይታወቃል። በተለይ ደግሞ በአይብ ብዙ የሚባልለት ነው። እኛም በተለያዩ አጋጣሚዎች ለስራ ወደዛ ስናቀና አይብ ሳንበላ ቅቤውን ሳንበላ አንመለስም እና የእርስዎ በጣም የሚወዱት ባህላዊ ምግቦት ምንድን ነው?
ያው ጠቅሰዋል። እኔ በአብዛኛው የሚወደው የአይብ ምግብ ነው። አይብ ምግብ በእኛ አካባቢ በልዩ ሁኔታ ነው የሚሰራው። አይቡ ራሱ ሲሰራ በልዩ quality ነው የሚሰራው እና ቅቤውም በጣም ንጹህ ቅቤ ነው። በቅቤ አይብ የሚሰራበት ስርዓት አለና በተለየ ሁኔታ ነው አይብ የሚሰራው። እኔ አሁን ራሱ በቤት በአብዛኛው የማዘወትረው ልዩ ምግብ አይብ ነው። አይብ ጎፋ ሲሄድ አዎ አይብ ነው። አይብ በጣም እወዳለሁ። ያው በአካባቢውም በደንብ የተለመደ ምግብ አይነት ስለሆነ አይብን በጣም ነው። ከዛ ቀጥሎ ያው እንደ ደቡብነታችን ቁርጥ ስጋ በጣም እንወዳለን። አዎ ቁርጥ እወዳለሁ። አይብን ቀጥሎ ቁርጥ ነው።
እንደው ከበዓላት በእኛ ሀገር በርከት ያሉ በዓላቶች ይከበራሉ። በተለይ ደግሞ በደቡብ እና አብዛኛው በቀድሞም የደቡብ ክልል ውስጥ ከዛ በኋላ አሁን ወደ አራት በተከፈሉት ክልሎች ውስጥ የተለያዩ ባህላዊ ምግቦችም አሉ። እንዲሁም ባህላዊ በዓላቶችም አሉ የሚከበሩና እኔ ለምሳሌ በጣም እንቁጣጣሽ እወዳለሁ። ፋሲካ አለ። በእነዚህ በተለይ ቀደም ብዬ በነገርኩት አራቱም ክልሎች አሁን አራት ክልል ሆነው ከወጡት ክልሎች ውስጥ ደግሞ የተለያዩ በዓላቶች ይከበራሉ። አዲስ ዘመን መለወጫቸውን ደግሞ ያከብራሉ። ከዛ ውጭ ደግሞ እንቁጣጣሽ አለ፣ ፋሲካ፣ ገና እያለ ይሄዳል። ብዙ በዓላቶች አሉ በእኛ ሀገር። እርስዎ ተወዳጁ በዓል የትኛው ነው?
ያው የፕሮቴስታንት እምነት ተከታይ እንደመሆነ መጠን ገና ነው። ገና ለኔ ልዩ በዓል ነው።
ስለዚህ ዶሮ ይወዳሉ እግረ መንገድ።
አዎ ገና ለኔ ልዩ በዓል ነው። ገናና ያው ከልጅነት ጀምሮ ገናን በልዩ ሁኔታ ስናከብር ስላደግን ገናን በልዩ ሁኔታ ነው የምወደው። እውነት ለመናገር አይከበሩም እንደ ገና።
ገና ልዩ ክብደት የሚሰጠው በዓል ነው በእምነቱ። ስለዚህ እኔም በዛው ስላደግኩ ገናን በልዩ ሁኔታ ነው ማከብረው። የትም ቦታ ቢሆን እንግዲህ በትምህርት የተለያየ ሀገር ሄጃለሁ ብዬ ያለው እና በሄድኩበት ቦታ ሁሉ miss አደርጋለሁ ብዬ የማስበው የገናን በዓል ገና ነው።
ሁለተኛ ዲግሪዎትን ለመስራት ከሀገሩ እንደወጡ እየነገሩኝ ነበር ቅድም። በስራ ኃላፊነት ውስጥ ወደ ሰሜን ኦሞ ዞን በኃላፊነት ከመጡ በኋላ ቀጥታ ወደ ሁለተኛ ዲግሪ ጥቂት ዓመት ካገለገሉ በኋላ ሁለተኛ ዲግሪ ለማጥናት ነው። ወዴት ነው ያቀኑት?
እኔ ህንድ ነው ትምህርት ሁለተኛ ዲግሪ የሰራሁት። በህንድ CCS ሀሪያና Agriculture University በሚባል ዩኒቨርሲቲ ውስጥ በ agriculture engineering ነው Master of Technology ያጠናሁት።
ሶስተኛ ዲግሪዎትንስ?
ሶስተኛ ዲግሪውንም እንዲሁ ህንድ ነው የተማርኩት። ታሚልናዱ Agriculture University በሚባለው ዩኒቨርሲቲ በ soil and water engineering ነው። Specialization hydrology በማድረግ ነው ያጠናሁት። ሁለተኛውንም ሶስተኛውንም በህንድ ሀገር ነው።
ከዛ ውጭ በተለይ ከመንግስታዊ ኃላፊነት ወደ ትምህርቱ አካዳሚክ ዓለም ከገቡ በኋላ ደግሞ ወደ ተለያዩ የዓለማችን ክፍሎች ተዘዋውረዋል። እስቲ የት የት ሄደዋል? በምን አይነት አገልግሎት ውስጥ ነው ዓለማትን ሲዞሩ የነበሩት?
ያው ለሁለተኛና ለሶስተኛ ዲግሪ ህንድ ነው የሄድኩት። ሁለተኛ ዲግሪን ከሰራ በኋላ አርባ ምንጭ ዩኒቨርሲቲ ነው ተቀላቀልኩት። እኔ አርባ ምንጭ ዩኒቨርሲቲ ስቀላቀል አርባ ምንጭ ዩኒቨርሲቲ ዩኒቨርሲቲ አልሆነም ነበረ። አርባ ምንጭ Water Technology Institute ይባል ነበር። አርባ ምንጭ Water Technology በሚባል ኢንስቲትዩት ውስጥ በመስኖ ምህንድስና ትምህርት ክፍል ነው በ lecturer ነት የተቀጠርኩት። ከዛ እዛ እያስተማርኩ ለአጭር ጊዜ ጥናት በከርሰ ምድር አጭር ጊዜ ጥናት እስራኤል ሀገር ሄጄ 4 ወር አጥንቻለሁ። ከዛ በግብጽ እንደዚሁ በውሃ ሀብት አስተዳደር አንድ ወር ስልጠና ወስጃለሁ። ከዛ PhD ከሄድኩ በኋላ PhD እንግዲህ ስንማር የተለያየ ጽሁፎችን፣ የጥናት ጽሁፎችን ሴሚናር ታቀርባለህ። ስለዚህ በዛ አጋጣሚ ታንዛኒያ ጽሁፍ ለማቅረብ ሄጃለሁ። ከዛ በመቀጠል ጀርመን ሄጃለሁ። ኔዘርላንድ ሄጃለሁ። ከዛ አርባ ምንጭ ኃላፊነት ላይ ስሰራ ነበረና በፕሮጀክት ስራ አማካይነት ቤልጅየም ሄጃለሁ። እነዚህን ነው። ከዛ ቻይናም ሄጃለሁ። እነዚህ ነገሮች ነው እስካሁን ድረስ visit ያደረግኩት።
ጥሩ። በተለይ በአርባ ምንጭ ዩኒቨርሲቲ ረዘም ላለ ጊዜ በመምህርነትም በስራ ኃላፊነትም አገልግለዋል። ቀደም እንደውም ስናወራ የተዋጣለት መምህር፣ መምህርነትን በጣም የሚወዱ፣ ቀደም ብለንም ስናነሳ እንደነበረው በተለይ ደግሞ ከልጅነቱ ጀምሮ በጣም ጥሩ ጥሩ መምህራን ሊገጥሙኝ ነበር፣ መምህሮች ናቸው ለዛሬ የመምህርነትን እንደወደ ያደረጉኝ ሲሉ እንደውም አካዳሚክ ህይወት ውስጥም ረጅም ጊዜ ለመቆየቱ ምክንያቱ እሱ ነው። ጥሩ መምህር ለመሆኑ ቀደም ብለን ስናነሳ ነበር፣ እያዩ ያደጓቸው መምህራኖች አንዱ አስተዋጽኦ ያደርጋሉ እና የእርስዎ የተለየ የመምህርነት ወይም በተለይ ከፍተኛ ትምህርት ተቋማት ላይ መምህር በመሆን ተወዳጅ መምህር ሆኖ መዝለቅ በራሱ ጥበብ ይፈልጋል ብዬ ነው የማስበው እና የእርስዎ መምህርነትን መውደድ የማስተማር ደግሞ በማስተማርም በተማሪዎቹ ተወዳጅ እንደሆኑ ነው የሰማሁትና እስኪ እሱን ይንገሩኝ።
ያ የሆነበት የራሱ የሆነ ምክንያት አለው። እኔ በ high school ትምህርትን ስከታተል ፖለቲከኞችንም አያቸዋለሁ፣ እኔን የሚያስተምሩ መምህራንንም አያቸዋለሁ። ከፊት ለፊት ደግሞ በ high school ኡ ፊት ለፊት ግብርና ጽሕፈት ቤት ነበር። እኔ ለትምህርት high school ሲሄድ ግብርና ጽሕፈት ቤትን ያለፍኩ ነው ሁል ጊዜ የሚሄደውና እንዲያው ገላጭ ላይሆን ይችላል። ነገር ግን ግብርና ጽሕፈት ቤት ውስጥ የሚሰሩ ጥሩ ጥሩ ባለሙያዎች፣ ጥሩ የለበሱ፣ ሞተር ይዞ የሚወጡ ነበሩ። ነገር ግን የሆነች የነሱ መዝናኛ አለች። አብዛኛውን ጊዜ እነዚህ ጥሩ ጥሩ የለበሱ ባለሙያዎች ዳማ ሲጫወቱ አያቸዋለሁ። ቁጭ ብሎ ዳማ ሲጫወቱ አያቸዋለሁ። እና እኔ ትምህርት ቤት ሮጬ ሰዓት ሲያልፍም ስደርስ አስተማሪዎች ግን ጋውን ለብሶ በማስተማር ስራ ላይ ይጣደፋሉ። ከክፍል ክፍል ይጣደፋሉ። Library የሚሄድ፣ ላብራቶሪ የሚሄድ፣ ክፍል የሚገባ ይጣደፋሉ። እና I don't know ምን እንደፈጠረብኝ አላቅም። ስራ የሚሰራ ሰው አስተማሪ ብቻ ነው መስሎ የታየኝ። ስለዚህ በጣም ጎበዝና ስራ የሚሰራ አስተማሪ ነው የሚል በውስጥ አደረ። እነዚህ ጨዋታ ይጫወታሉ። ፖለቲከኞች ያነ ኢሴፓ የሚባል ድርጅት ነበረና ዩኒፎርም ነው የሚለብሱት፣ ሽጉጥ ይታጠቃሉ፣ ሽጉጣቸውን ያሳያሉ፣ ወደ ፓርቲ ጽሕፈት ቤት ይገባሉ። ሲሆኑ ነው የማያቸው። አልወደድኩላቸውም፣ ሽጉጥ መታጠቃቸውን አልወደድኩላቸውም። እና ስራ ነው እኔን የሳበኝና መምህር መሆን ምኞቴ ነበር። እውነት ለመናገር ስራ ስለሚሰሩ በጣም ስራ ይሰራሉ፣ ይታትራሉና ያ መምህርነትን እንዳከብር ነው ያደረገኝ። እና ሌላው ስራ አይሰራም ማለት አይደለም። ያነ በልጅነት የነበረው ሁኔታ አእምሮዬን የሰራውና ለመግለጽ ነው። አእምሮዬ ላይ የሆነ ነገር ሰርቷል። እና አባታችን ስራ በጣም እንድንሰራና ታታሪ እንድንሆን ይመክረን ስለነበረ ታታሪ ሰዎች አስተማሪዎች ናቸው የሚል ነገር ውስጥ ስለተፈጠረ መምህር መሆን ስራ ለመስራት ትጉህ ለመሆን መምህር መሆን ይሻላል የሚል እንትን ነበረ። ከዛ ምህንድስና ትምህርት ሲገባ ምህንድስና ጨርሼ ዩኒቨርሲቲ መቅረት የምህንድስና አስተማሪ የመሆን ምኞት አደረብኝ። ግን የሆነ ሆኖ የመጀመሪያ ዲግሪን እንደጨረስኩ አስተማሪነት አይደለም የደረሰኝ፣ አመራር ነው። ግብርና ጽሕፈት ቤት ነው የደረሰኝ። ግብርና ጽሕፈት ቤት ስመራ ያኔ እኔ በልጅነት እያየሁት ትዝ ይለኛል። ግብርና ሰራተኞች ቁጭ ብሎ እንዳይጫ የማድረግ ነገር ነበር እና እንዲያውም እንትኑ ቁጭ እኮ አታደርገንም ይሉኝ ነበረ ሰራተኞች። እኔ ግን ያን የፈጠረብኝ ተጽዕኖ ነው።
በልጅነቱ የያዟት ነገር
የያዝኳት ነገር ናት እንዳይቀመጡ ለማድረግ ስሞክር የነበረው። ከዛ ሁለተኛ ዲግሪ ስማር ምኞቴ አስተማሪ መሆን አለና በደንብ መስራት እንዳለብኝና በጥሩ ውጤት መመረቅ እንዳለብኝ ተሰማኝ። ዩኒቨርሲቲ join ማድረግ አለብኝ የሚል ሀሳብ ነበረኝና ያን ስሰራ ጥሩ አፈጻጸም በሚባል ፈጸምኩ። ልዩ ነገር ያጋጠመኝ thesis ን present ሳደርግ ነው። Thesis ን present ሳደርግ አንድ የ advisory ኮሚቴ member፣ ሰውየው ሙያው ስታቲስቲክስ ነው፣ supporting member ነው፣ ዋና advisory አይደለም ወይም ሁለተኛ adviser አይደለም። ግን ማሟያ adviser የሚባል አለ በእኛ እኔ በተማርኩበት ትምህርት ቤት። እና ይሄ ሰውዬ ቁጭ ብሎ እኔ present ሳደርግ ያዳምጥ ነበርና ሙያው አይደለም ማለት ነው። እኔ present የማደርገው ነገር ሙያው አይደለም፣ ሌላ እሱ ስታቲስቲክስ ነው፣ እኔ በ drainage ላይ ነው present ሳደርግ የነበረውና እኔ present የማደርገው subject clear ሆነለት። መጨረሻ ላይ እጅ አውጥቶ ጥያቄ ይጠይቃል ብዬ ስጠብቅ እጅ አወጣና አንተ እዛ በአገሬ ምንድን ነው የምትሰራው አለኝ። በሀገሬ እኔ ያው ግብርና ጽሕፈት ቤት ኃላፊ ነበርኩ። ከዛ ገጠር መንገድ ስራ አስኪያጅ ሆኜ ስሰራ ነው ወደዚህ የመጣሁት። ትምህርት አግኝቼ ተመልሼ ስመጣ ደግሞ የት እንደምሄድ አላውቅም። መንግስት በሚመድበኝ ቦታ ነው የሚሰራው። ለምንድን ነው አስተማሪ የማትሆነው አለኝ። ለምንድን ነው አስተማሪ የማትሆነው ስለኝ ለምን አልክ አልኩት። እኔ አንተ present የምታደርገውን ነገር የኔ የሙያ አካባቢ ባይሆንም ሙሉ በሙሉ ተረድቻለሁ። እንደዚህም ማስተማር ከቻልክ ጥሩ አስተማሪ መሆን ትችላለህ የሚል አስተያየት ሰጠ። ይሄ እውነት ነው። እና ከዛ በኋላ ሳስበው እንዴ እኔ የተመኘሁት አስተማሪ መሆን ነው፣ ለምን አስተማሪ ለምን አትሆንም የሚል አስተያየት ሰጥ። መሆን እፈልጋለሁ እዚሁ ለማለፍ እንዲሁ ያን presentation ኑን ለማለፍ መሆን እፈልጋለሁ። እንግዲህ ያው defense ላይ ነኝ እና መሆን እፈልጋለሁ፣ እድሉ ካለኝ ሆናለሁ ብዬ ገልጬ ነበርና በአጋጣሚ ወደዚህ ወደ ኢትዮጵያ ለመምጣት ወደ ኤምባሲ ስመጣ ኤምባሲ ላይ አርባ ምንጭ ዩኒቨርሲቲ መምህር እንደሚፈልግ በእኔ ሙያ ማስታወቂያ ወጥቶ ነበር እና እዛ ያለው የኤምባሲ ሰራተኛ ለምንድን ነው አንተ አርባ ምንጭ ዩኒቨርሲቲ የማትሄደው አለ። እኔ አርባ ምንጭ ዩኒቨርሲቲ መሄድ እፈልጋለሁ፣ አማን አርባ ምንጭ water technology መሄድ እፈልጋለሁ። ነገር ግን ከዛ አይደለሁም የመጣሁት፣ ከሌላ መስሪያ ቤት ስለመጣው ምናልባት ላይቻል ይችላል። አይ እኔ ልካለሁ አለ። እኔ ጋር ማስታወቂያ ስለመጣ እኔ ደብዳቤ ጽፋለሁ፣ ለምን ህንድ እቀጥራለሁ አንተ ተመርቀህ ሄድክ የሚል ሀሳብ ሰጠ። ደብዳቤ ጻፈ ለትምህርት ሚኒስቴር እንድትቀበሉትና አርባ ምንጭ water technology በእሱ ሙያ እዚህ advertise ስላደረግን እንዲገባ እንድታደርጉ የሚል ነው። ከዛ ያንን ደብዳቤ ይዤ ትምህርት ሚኒስቴር መጣ። ትምህርት ሚኒስቴር ስመጣ እሱ እንዳሰበው አልሆነም። አርባ ምንጭ ዩኒቨርሲቲ ለህንድ ማስታወቂያ ያውጣ እንጂ እዚህ ማስታወቂያ አላወጣም። ስለዚህ መቅጠር አንችልም ነው እየተባለው። ከዛ ተውኩት። ትቼ ወደ መስሪያ ቤት ለመመለስ ክልል አመለከትኩ። ክልል አመልክቼ ክልል ደብዳቤ support ደብዳቤ ጽፎ ዞን ደብዳቤውን ይዤ ስመጣ አርባ ምንጭ ዩኒቨርሲቲ እንደገና ማስታወቂያ አወጣ። አርባ ምንጭ ዩኒቨርሲቲ ማስታወቂያ አወጣ የሚለውን ነገር ደውሎ ነገረው። እንደገና መጥቼ ትምህርት ሚኒስቴር apply አደረኩና ቀጥታ ወደ አርባ ምንጭ ዩኒቨርሲቲ ያኔ የአርባ ምንጭ water technology ኢንስቲትዩት ገባሁ እና በማስተማር ላይ ልዩ ትኩረት አድርጌ ለመስራት ለመግለጽ እንደሞከርኩት ሕፃን እያለሁ ያው ሁለተኛ ደረጃ ላይ ትምህርትን እየተማርኩ አስተማሪዎች ጥሩ ስራ እንደሚሰሩና ጥሩ ስራ መስራት በእኔ አእምሮ ውስጥ ጥሩ ቦታ ስላገኘ እኔ አስተማሪ ሲሆን ደግሞ ጥሩ አስተማሪ መሆን አለብኝ የሚለውን በውስጥ ያው ከልጅነት developed የሆነ ነገር በመሆኑ ነው በአስተማሪነት የቆየሁት። ሳስተምርም በደንብ ተዘጋጅቼ ማስተምረውን subject በደንብ አውቄ ነው የማስተምረው። እንደ ሌላው አስተማሪ እንዲሁ ሳልዘጋጅ class አልገባም። Class ስገባ በደንብ በተዘጋጀ ሁኔታ ነው። ሙሉ ፓኬጅ ሆኖ ለአርሶ አደሮቻችን የመቅረቡ ጉዳይ ነው ብዬ ነው የማስበው። ምክንያቱም አርሶ አደሮቻችን ከሌሎች ሀገር አርሶ አደሮች የተለዩ አይደሉም። ለውጥ የማይፈልጉ አይደሉም። ለውጥ ይፈልጋሉ። ምርትን ማሳደግ ይፈልጋሉ። ህይወታቸውም እሱ ላይ ነው የተመሰረተው። ነገር ግን የኛ approach ሙሉ ያለ መሆን ምክንያት የምናቀርባቸው የግብርና ቴክኖሎጂ ፓኬጆች ዘላቂ የሆነ ውጤት ስለማያስመዘግቡ ተቀብለው በዘላቂነት apply አያደርጉም፣ ማለት አይተገብሩም፣ ይተውታል። አንድ አመት የሆነ ቴክኖሎጂ ይቀርባል።
እሱን ይሞክሩትና የማያዋጣ ሲሆን ይተዉትና ወደ ራሳቸው ይመለሳሉ። ይሄ ይመስለኛል ወደፊት ወደኋላ ወደፊት ወደኋላ የሚወስደን። ሙሉ ፓኬጅ ማለት ምን ማለት ነው ብትለኝ፣ ሙሉ ፓኬጅ sustainable የሆነ፣ ዘላቂ የሆነ ለውጥ የሚያመጣ ፓኬጅ ነው።
እናመሰግናለን።
ይሄን የመለየት ጉዳይ ነው ትኩረት መሰጠት ያለበት። በሌላው ዓለም ላይ ያንን በመድረሳቸውና አርሶ አደሮች በዘላቂነት በተከታታይነት ምርታቸውን የሚያሳድጉ ነገሮች ስለሚቀርቡላቸው ያንን ተቀብለው ወደ ኋላ አይመለሱም፣ ወደፊት ነው የሚቀጥሉት። የእኛዎቹ ግን ሙሉ ፓኬጅ፣ እናመሰግናለን። ሙሉ ፓኬጅ ባለመሆኑ ምክንያት አንድ condition ሲፈጠር ምርት ይቀንስና የቀረበው ቴክኖሎጂ ውጤት እንደማያመጣ ስለሚወሰድ እሱም ደግሞ ለመሞከር ፈቃደኛ አይሆንም። አንድ ምሳሌ ቢገልጽልህ ጥሩ ይሆናል ብዬ አስባለሁ። ለምሳሌ በቆሎ ለማምረት ሙሉ ፓኬጅ የሚባለው ያው እንግዲህ ምርጥ ዘር ጥሩ ምርት ይሰጣል፣ በምንም አይነት ሁኔታ የተሻለ ምርት ይሰጣል በአንድ አካባቢ። በምንም አይነት ሁኔታ ሲባል እንግዲህ በደንብ ብዙ ውሃ ባያገኝም፣ አፈሩ ማዳበሪያ ባይጨመርበትም ከሌላው የተሻለ ምርት ይሰጣል ማለት ነው። ይሄን ዝርያ ማግኘት በጣም ቀላል አይደለም እና ጥሩ ምርት የሚሰጠው ዝርያ ማዳበሪያ የሚፈልገው ማዳበሪያ ተሟልቶ ተሰጥቶት ለምሳሌ ውሃ ቢጎልበት ምርት መስጠት አይችልም። ውሃ ለሁሉም ሰብል ዋና ግብአት ነው። ውሃ ዋና ግብአት ነው። ውሃ እንግዲህ የሚገኘው ከዝናብና በሰው ሰራሽ መንገድ ወደ ሰብሉ ባለበት ቦታ ወስዶ መጨመር ነው። ሰው ሰራሽ ዘዴ የሚባለው መስኖ ነው። በሰው ሰራሽ ዘዴ ውሃን ለሰብሉ ማድረስ ማለት መስኖ ነው እና በአፈሩ ውስጥ እርጥበት ይፈልጋል ሰብሉ ለማደግ አንዱ ዋና ግብአት ነው። ማዳበሪያው ሌላው ነው። ዘሩ ምርጥ መሆኑ ሌላው ነው እና ከሁለት አንዱ ከጎደለ የተገመተውን ያህል ለውጥ አያመጣም። በዋናነት የአፈር እርጥበት መሟላት አለበት እና በአፈር እርጥበት supply ላይ እስካሁን የተደረጉ ሙከራዎች ልዩ ትኩረት አድርገው አልሰሩም ማለት ይችላል። እኛ ሀገር ውስጥ አሁን ተጀምሯል። ይሄን በጣም በትኩረት ማስቀጠል ያስፈልጋል። የእኛን ግብርና ምርትና ምርታማነትን በማሳደግ ልዩ ሚና መጫወት የሚችለው የአፈር እርጥበትን ማረጋገጥ ነው። የአፈር እርጥበት ሰብሉ በሚፈልገው ደረጃ ማረጋገጥ የእኛን ግብርና ምርትና ምርታማነትን ያረጋግጣል የሚል እምነት ነው ያለኝ። እንግዲህ ወደ ውሃው አዳላ።
እንደ ዶክተር፣ አሁን የብልጽግና መራሽ መንግስት በቅርብ ደግሞ የጀመረው አለ። የበጋ ስንዴ ላይ የታዩ ለውጦች አሉ። ከዚህ ቀደም በደርግ ዘመነ መንግስት ላይ መካናይዜሽን በእጅጉ ይጠቀም ነበር። ሰፋፊ የመንግስት እርሻዎችን ነበር በወቅቱ። ምክንያቱም ይከተልበት ከነበረው ርዕዮተ ዓለም አንጻር የመንግስት እርሻዎች ናቸው ሰፋፊ እርሻዎች ሆነው በመንግስት የልማት ድርጅት ውስጥ ታቅፈው ሲሰራባቸው ነበሩ። አሁን ደግሞ በዚህኛው መንግስት የበጋ ስንዴን ለመጠቀም አርሶ አደሮች በጋራ ኩታ ገጠም የሆኑትን በማስተሳሰር ሰፋፊ እርሻዎች ውጤትም የታየበት የበጋ ስንዴ ላይ ለውጦች ታይተዋል። መካናይዜሽን ለኢትዮጵያ ለግብርናው ዘርፍ፣ ምክንያቱም የተበጣጠሱ እርሻዎች ናቸው በየገጠር ውስጥ የሚኖሩትና አብዛኛው ደግሞ የእኛ ማህበረሰብ አርሶ አደር ነው። ልጅ ሲወልድ እርሻውን እየከፈለ ይሰጣል። ስለዚህ የተቆራረጡ እርሻዎች ላይ ነው ምርቱ እየተገኘ የሚገኙ። አፈሩ ያው ነው። ቅድም ያነሷቸው ደግሞ ችግሮች አሉ። እርጥበታማነትን መጠቀም፣ ከዛ ውጭ ግብዓትን ደግሞ በተሳካ መልኩ መጠቀም ለኢትዮጵያ የግብርናው ዘርፍ ማነቆነት መፍታት ይቻላል የሚል ሀሳብ ነበር ሲያነሱ የነበሩትና መካናይዜሽን ወይም ሰፋፊ እርሻዎችን ልክ አሁን እንደ በጋ ስንዴ እንደታየው አይነት ለውጥ ሰፋፊ እርሻዎችን ወይም አርሶ አደሮች በጋራ እንዲያርሱ፣ ግብዓት እንዲጠቀሙና ዘመናዊ የሆኑ ለምሳሌ በትራክተር ሊሆን ይችላል፣ በተለያዩ መንገዶች እርሻን በመጠቀም ማስፋት አይቻልም? በዚህ ይሄኛውን መንገድ አስፍቶ መንግስት ቢጠቀመው ለውጥ መምጣት አይቻል ይሆን?
ይቻላል። ነገር ግን ይሄ ያው እንደምታውቀው ምናልባት በአንተ እድሜ አንተ ያልደረስክበት ሊሆን ይችላል። በደርግ መንግስት ተሞክሯል። አምራቾች ማህበራት በማቋቋም አርሶ አደሮች አንድ ላይ እንዲሰሩ ለማድረግ ተሞክሮ ነው fail ያደረገው። ለምን fail አደረገ የሚለው ነገር ማጥናት ያስፈልጋል። ያን ተበትኗል። በጋራ አንድ ላይ ኩታ ገጠም የሆኑ አርሶ አደሮች እንዲሰሩ ለማድረግ ተሞክሮ በዛ ስርዓቱ ሲያልፍ ራሱም ተበትኗል። ያ ለምን ሆነ? አርሶ አደሮች ራሳቸው ናቸው አሉ። ተከፋፍለው እርሻቸውን ወደኋላ ነው መለሱት። አሁን ያለው ሁኔታ ይሄ ነው። ስለዚህ ይሄ የእኛን ማየት የሚያስፈልገው ነገር አብሮ በጋራ የመስራት ባህል፣ አብሮ ማምረት ስርዓት፣ ባህልና ስርዓት መገንባት ያስፈልጋል መጀመሪያ ማለት ነው። አብሮ ሲሰራ ደግሞ በጣም የሰራ፣ በጣም አስተዋጽኦ የሚያበረክት ምን አይነት ማበረታቻ ይኖረዋል የሚለው ስርዓት መኖር አለበት። እንዲሁ ኩታ ገጠም ማድረግ ሳይሆን መንግስት ቢተውም እኮ አርሶ አደሮች ራሳቸው ፈልገው መቀጠል ይኖርባቸዋል። ስርዓቱ sustainable እንዲሆን ከተፈለገ ማለት ነው። ስለዚህ አብሮ የመስራትና አብሮ በሚሰሩበት ጊዜ በተሻለ ሁኔታ አስተዋጽኦ ያበረከተ የሚበረታታበት መንገድ መቀየስ ያለበት ብዬ ነው የማምነው። ነገሩን ለውጥ ያመጣል፣ ግልጽ ነው። ምክንያቱም mechanize ለማድረግ በጣም የተቆራረጠ መሬት ምቹ አይደለም፣ ምቹ አይሆንም። ለዛ በእርግጥ ይቻላል፣ mechanize ማድረግ ይቻላል። ያለችውን ትንሿን መሬት በቴክኖሎጂ በመጠቀም ማረስ ይቻላል። ነገር ግን የቴክኖሎጂን efficiency ለማሳደግ በጋራ ኩታ ገጠም የሆኑ አርሶ አደሮች በጋራ ቢሰሩ ያ ማሽነሪ ብዙ ቦታ በአጭር ጊዜ መድረስ ይችላል። ለእያንዳንዱ ሰው ለየብቻው ከሚሰራ አንድ በጋራ ቢሰሩ እና contribute በሚያደርጉት መጠን፣ አስተዋጽኦአቸው መጠን benefit የሚያደርጉበት መንገድ ስርዓት ቢበጅ እና ያ ስርዓት ባህል ቢሆን፣ ያን ባህል ማድረግ ቀላል ነገር አይደለም። ለምሳሌ አንድ የተጀመረው አሁን ስራ ለውጥ አምጥቷል። ያ ለውጥ መቀጠል አለበት፣ መቆም የለበትም፣ መቀጠል አለበት። ያንን እንዲቀጥል ለማድረግ ባህል የማድረግ ስራ መሰራት ያስፈልጋል። መንግስት እጁን ቢያወጣም አርሶ አደሮች በፍላጎታቸው መቀጠል ያስፈልጋል። ያ ደግሞ ከሚያገኙት ጥቅም ነው የሚነሳው። Economic basis ይኖረዋል። ሽጠው ገበያ አውጥተው ትርፍ ማግኘት አለባቸው፣ ማደግ አለባቸው። ያንን የገበያ ትስስር መፍጠር ያስፈልጋል እና አርሶ አደሮች ያንን ስርዓት ተጠቅመው በሚያገኙት ገቢ ነው የሚመሩትና ያ ሁኔታ ስለሚመራቸው ያንን የማረጋገጥ ስርዓት መፈጠር አለበት ብዬ አስባለሁ። ለውጥ ያመጣል ያመጣል። አሁን የተጀመረው በእርግጥ አሁን በስንዴ ላይ ነው የተጀመረው። በሌሎች crop ኦችም ላይ ለምን በሩዝ አይጀመርም? ለምን በጤፍ አይሆንም? Mechanized የሆነ agriculture ልናላምድ ከሆነ በዚህ በተቆራረጠ መሬት ተግባራዊ ሊሆን አይችልም። ስለዚህ በጋራ የመስራት ባህልን develop ማድረግ ያስፈልጋል። በነገራችን ላይ የራሳችን ባህል ምን ይመስላል በዚህ ረገድ ብለህ ማየት ትችላለህ። ምን ያህል successful ናቸው፣ በማህበር ተደራጅቶ ሰርቶ የላቀ ደረጃ የደረሰ ምሳሌ የሚሆን አለ ወይ መገምገም ትችላለህ። ይሄ ከባህላችን ይነሳ፣ አብሮ ከመስራት ይነሳ። አብሮ መስራት ባህል በጣም ወሳኝ ነው። የሌሎችን ሀገር ስናይ በእርግጥ ያው independent በተናጠል የሚሰራም አለ።
ግን አብሮ በመስራትም ያደጉ አገሮች አሉ። ትላልቅ እርሻዎች የአቅም ጉዳይ ነው። ሁል ጊዜ እርሻ የሚያርሱ ሰዎች በእርሻ ላይ ይቆያሉ ማለት አይደለም። ወደ ሌላ የኑሮ ዘዴ ይቀይራሉ። ያነ ደግሞ የሚያርሱ ሰዎች ያነሱ ሲመጡ የተወሰነ ሰው ብቻ አራሽ ይሆናል እና mechanized ሲሆን የተወሰነ ሰው አርሶ ማህበረሰቡን ጠቅላላ የሚመግብ ነው የሚሆነው። ነገር ግን ይሄ ቴክኖሎጂን በመጠቀም mechanized ካላደረግን በስተቀር አሁን የምናየው trend አለ። አራሽ ሳይሆን እየበዛ ያለው ነጋዴ፣ ከአራሽ ውጭ ያለው ማህበረሰብ እየበዛ ነው ያለው፣ ግን አራሽ እያነሰ ነው እየሄደ ያለው። ይሄ የሚያሳየው ነገር ጥቂት አራሽ የሆኑ ሰዎች አርሶ ለአብዛኛው ምግብ የሚሆን ሰብል ማምረት መቻል አለባቸው። ያንን ማድረግ የሚችሉ ደግሞ በሰው ኃይል ብቻ ሳይሆን በተለያዩ ቴክኖሎጂዎች ጭምር በመታገዝ ነው የሚሆነው። ይሄ ወደዛ ለመሄድ እየሄድን ነው፣ ግን ያ ፍጥነታችን በጣም ዘገምተኛ ነው። የኤሊ ጉዞ ነው የሆነው እና በዛ ለምሳሌ ኢንዱስትሪ፣ manufacturing ኢንዱስትሪዎች እየበዙ ቢሄዱ ሰው ወደዛ ነው በአብዛኛው ብዙ ሰውን ስለሚይዝ ለስራ ወደዛ ሲገባ እርሻ የሚያርስ ሰው ያርሳል። መሬቱን ኩታ ገጠም የምትለው ነገር የለም። Already ሁሉም ያድራል። ስለዚህ አንድ ሰው ብዙ እርሻ የማረስ እድል ይፈጠራል። ብዙ እርሻ የመያዝ እድል ይፈጠራል። ይህ natural ነው፣ በሌሎች ዓለም የታለፈበት ነገር ስለሆነ እና ወደዛ መምጣታችን አይቀርም። ግን ፍጥነታችን ያው industrialization ኣችን ፍጥነት የለውም እና mechanization ኣችን የዛን ያህል ተፈላጊ የሆነ አይደለም።
ቡና ቁርሳችንን እየያዝን ዶክተር፣ ዛሬ በመላው ዓለም የክርስትና እምነት ተከታዮች የትንሳኤን በዓል እያከበሩ ነው። እኛ ደግሞ ከእርሶ ጋር እዚህ ትንሳኤን እያከበርን በየቤታቸው ደግሞ ተመልካዮቻችን እየተከታተሉ ነው። እርስዎ ትንሳኤ እንዴት ያከብራሉ? ከቤተሰብ ጋር ከዘመድ አዝማድ ጋር መጠራራቱ፣ ኢትዮጵያዊነት በዓሉ።
ያው እንደ ማንኛውም ኢትዮጵያዊ፣ እንደ ጎረቤቶቻችን፣ እንደ ባለን ማህበረሰብ ነው የምናከብረው። እኔ ቤተሰብ አለኝ፣ ልጆች አሉኝ፣ ሚስት አለችኝ። ስለዚህ የነሱን ፍላጎት satisfy ማድረግ በሚችል ደረጃ ለማክበር ነው እያከበርን ነው የምንገኘው።
እዚህ የወላይታ ሶዶ ዩኒቨርሲቲ መጥተን ከእርሶ ጋር ልዩ የትንሳኤ በዓልን እያከበርን ነው የምንገኘው። በየቤታቸው ደግሞ ተመልካዮቻችን ሆነው ይህን ቆይታ ይከታተሉ ይገኛሉ። እነሱን በድጋሚ እናመሰግናለን። ለትንሳኤ በዓል እንኳን አደረሳችሁ ለክርስትና እምነት ተከታዮች እኛ እንላለን። ይሄ የእኛ መልእክት ነው። እርስዎ ለቤተሰብ፣ ለወዳጅ ዘመድ እንዲሁም ለዩኒቨርሲቲ ማህበረሰብ እንኳን አደረሳችሁ መልእክት እናድርስና ቆይታችንን እንቋጭ።
በመጀመሪያ ያው ይህን ፕሮግራም ለሚከታተሉ ለዩኒቨርሲቲያችን ሰራተኞች፣ ተማሪዎች እና ለመላው ክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ ለማለት እወዳለሁ።
ቤተሰብ እንኳን ለዶክተር፣ ወዳጅ ዘመድ የፈለጉትን ያክል እንኳን አደረሰው ማለት ይችላሉ። እኛ ለነበረን ጊዜ ከልብ እናመሰግናለን። የሚጨምሩት ካለ መጨመር ይችላሉ።
ይሄ ነው ያለኝ። በጣም አመሰግናለሁ እድሉን ስለሰጣችሁ።
ዶክተር ጉቼ እናመሰግናለን። የወላይታ ሶዶ ዩኒቨርሲቲ ተጠባባቂ ፕሬዚዳንት፣ በጣም ጥሩ ጊዜ ነው ያሳለፍነው። በዓልን ተመልካዮችን በየቤታቸው ነው ጥሩ ጊዜ እንዳሳልፉ ተስፋ እናደርጋለን። ቀሪ መልካም በዓል እንዲውሉ ነው የምመኘው። ከልብ አመሰግናለሁ ዶክተር።
በጣም አመሰግናለሁ።
አድማሱ።
አድማሱ።
አዲስ አበባ።
አዲስ አበባ።
በጣም እናመሰግናለን። ስለ ሶዶ ቁርጥ ትንሽ፣ ስለ ዳጣው፣ ብዙዎች በጣም የሚደመሙት እዚህ ከተማ እየመጡ።
ሶዶ ቁርጥ እውነት ለመናገር ከሌላ ቦታ ይለየት ይላል። ምክንያቱም ቆጮ አለ እዚህ ጋር፣ ቂጣ አለ፣ እንደገና ይህን የመሰለ ቆንጆ ስጋ አለ። ዳኛም ብትለው ጮማን ብትለው ከሌላ አካባቢ ለየት ያደርገዋል። ምክንያቱም አንደኛ ስጋው organic ነው። ሁለተኛ እኛ ወደዚህ አካባቢ የምንመጣው actually እዚህ አካባቢ ተወላጅ ነኝ።
ፈረንጆች አዎ፣ አዎ የሚመጡ።
ከኢትዮጵያ ውጭ
ወደ ደቡብ ስንሄድ በዚሁ አካባቢም የቱሪስት site ኦች ስላሉ ለምሳሌ አጆራ ፏፏቴ፣ አባላ አባያ ሐይቅ፣ አዎ፣ ቶሳ ዛርቤ የሚባሉት አካባቢዎች አሉና ልክ እነዚህ ገጠር ሰዎች አኗኗርን አይተን ስንመለስ እዚሁ ቁርጥ አብልተናቸው ዳጣውን የተለያየ ሞክሮ እንዲሄዱ እናደርጋለን።
አባላ አባያ አለ። እየበላ ጉረስ።
ሁሌ በየጊዜው እመጣለሁ። ማለትም አልመለስም።
ቁርጥ ሳበላ አትመለስም። ግድ ነው።
ግድ ነው።
ቁርጥ ቁርጥ ያለ ነው። በቃ ግድ ሳይበላ
ግድ ነው። ሳይበላ አይታለፍም።
ይጣፍጣል። ግን አንተ በጣም እውነት ስጋው አይደል?
በደንብ ይጣፍጣል።
ዳጣውም ቂጣውም ተዋህዶ የሚገርም ምግብ ነው። በጣም አመሰግናለሁ።
ከዚህኛው ሞክረውና በደንብ
የምር በጣም አመሰግናለሁ። መልካም በዓል ይሁንላችሁ።
እናመሰግናለን። ለመላው ኢትዮጵያ ሕዝብ እንኳን ለፋሲካ በዓል በሰላም አደረሳችሁ ለማለት እወዳለሁ።
አመሰግናለሁ። ሁሉ የተባረከ ይሁን።
ወላይታ ልዩ መገለጫው ቁርጥ ነው ማለት ነው እና በጣም ደስ ይላል። እንደዚህ ደግሞ ተሰባስበን የአንድ ተቋም የአንድ ዘርፍ ክሩ እዚህ መጥቶ በራሱ በዓልን ከወላይታ ከህዝብ ጋር ማሳለፍ መቻል በራሱ ደስ ይላልና እኔ በጣም ነው ደስ ያለኝ።
ተስፍሽ፣ እኔ ምናልባት እዚህ ወላይታ አካባቢ ስላደግኩኝ አውቀዋለሁኝ በደንብ። ጥሬ ስጋ የባህል ጨዋታ ነው ወላይታ ላይ የሚባለው። ሁሉም ሰው ከልጅነቱ ጀምሮ ከህፃንነቱ ጀምሮ ከጥሬ ስጋ ጋር ነው የሚያድገውና
ልክ ብራዚል
እግር ኳስ ጋር አዎ እንደሚባለው እዚህ ወላይታ ውስጥ ከህፃን ጀምሮ ህፃናት ስጋ ይለማመዳሉ። ቀዩ ስጋ ይሰጣቸውና ይሞክሩታል። ጊፋታ ሲመጣ በተለያዩ በዓላቶች ጥሬ ስጋ የሚቀር አይደለም። ሁሌም እሁድ ከጾም ቀናቶች ውጪ ሁሌም ጥሬ ስጋ አለና የባህል ጨዋታቸው ነው ብሎ መግለጽ የሚቻል ይመስለኛል።
ብዙ ጊዜ ታሪኩ ወላይታ ሲባል በጣም ነው ደስ የሚለውና የተለየ ከቁርጡ ሌላ የተለየ ምክንያት ካለው ብጠይቀው ደስ ይለኛል።
ሌላ
ይሄን ይመልስ።
አይደል? እድሜውን
እድሜው ይጠየቅ
እና ደሞዙን።
አዎ ይጠየቅልን። ደሞዙ ምክንያቱም መጥቶ እዚህ የሚበላው
አዎ ሁሉ ጊዜ ነው የሚበላው።
ያው ሞላ እንዳለው እኔ ቤተሰብ እዚህ ነበር ያደግኩበት ነው። ቤተሰብ ጋር ትመጣለህ። ግን በዋነኝነት ቁርጥ የምሬን ነው። እኔ ባለቤቴ ቁርጥ አትወድም ነበር፣ የትም አትበላም። ወላይታ ከሆነ ግን ትበላለች ስትመጣ እና የተለየ ቅድም የቁርጥ ቤቱን ባለቤት እንደተናገረው ሐዋሳ ቁርጥ እበላለሁ፣ ግን አንዳንዴ ሙዝ ከነ ልጣጩ እንደ መብላትና ሙዝ ለብቻው እንደ መብላት ይለያያል ጣዕሙ። እንደዛ ነው የሚገልጸው።
ዘና ዘና በጥምቀት በገና ዘና ዘና በአገር ባህል ቃና ፈካ ፈታ አዲስ ዓመት ኩታ ፈካ።
በጣም እጅግ በጣም ደስ የሚል የወላይታ ባህልን የሚያንጸባርቅ እጅግ በጣም ዘመናዊ በሆነ መንገድ ዳጣው በል ባህላዊ ቂጣው በል ቆጮው በል ሁሉ ነገር ፍላጎቱን ባሟላ መልክ እያዘጋጁ ናቸው። ተመችቶን ነው ከጓደኞቻችን ጋር አንድ ላይ እየበላን ነው።
2016 የትንሳኤው በዓልን እንኳንም በሰላም አደረሳችሁ። የደቡብ ቲቪ የደቡብ ሬዲዮ ማለት የደቡብ ቴሌቪዥን
በሩቅም በቅርብም ላሉት እንኳን በሰላም አደረሰን። የሰላም የደስታ የፍቅር እንዲሆንልን ነው የምመኘው። አመሰግናለሁ።
Taste ኡ ያው ቅድም እንዳያችሁት ይለያል በጣም ስጋው፣ አቀራረቡ፣ ቂጣው። አንዳንድ ቦታዎች ላይ ቁርጥ ስጋ ከእንጀራ ጋር ይቀርብላል ወይ ከነጭ ዳቦ ጋር። እዚህ ቂጣ አለው፣ የቆጮ ቂጣ አለው።
ሀገራችን ከተሞች የራሳቸው መገለጫ ቢኖራቸው ብዬ አስባለሁ። ለምሳሌ አሁን የሲዳማ ዋና መቀመጫ ሐዋሳ ነው። ስለዚህ ሐዋሳን በቡርሳሜ ብንስላት፣ ልክ ጉራጌን በክትፎ እንደምንስለው ወልቂጤ ላይ፣ ወላይታን በቁርጥ እንደምንስለው፣ ሸካን በጠጅ በማር እንደምናስበው ልክ እያንዳንዶቹ ከተማዎች የራሳቸው መገለጫ የራሳቸው brand ኖሯቸው ቢሄዱ በጣም ደስ ይለኛል።
ልዩ የበዓል ፕሮግራማችን ከሐዋሳ አንስቶን ሶዶ ከትሟል። ሶዶ በቁርጥ በዳጣ ይታወቃል። ሶዶ ከተማ በነገራችን ላይ ተነቃቅታለች፣ በጣም አምሮባታል፣ ሙሽራ ሆናለች። በብዙ መልኩ የፍቅር የመቻቻል ይሏታል ብዙዎች። አሁን ደግሞ የፖለቲካ ማዕከል ሆናለች። ሶዶ ከተማና አካባቢዋ ላላችሁ፣ ሌላም አካባቢ ላይ የምትመለከቱን እንኳን አደርሳችሁ። ባካችሁ እንብላ ቁርጥ ጥብስም አለ ይመጣል፣ ዳጣም አለ፣ ቂጣ፣ ቆጮ፣ ሁሉም ነገር አለ። ይመቻችሁ። በዓሉ የሰላም የጤና የፍቅር ይሁንላችሁ። የደቡብ ሬዲዮና ቴሌቪዥን ድርጅት የመዝናኛ team ሶዶ ነው የሚገኘው። ይኸው እየበላ ነው እየጠጣ ነው። በላ።
ለምደውታል። የስራ ባህሪ ነው፣ እንጀራ ጉዳይ ነው።
ሁሌም ነው ግን ሁሌም ነው ወይስ የፋሲካ አሁን ዘንድሮ ነው?
ሲገጥም አልፎ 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 እንደዚህ ሲገጥም።
እስቲ ከፋሲካ በዓል ውጪ የገና አለ፣ አዲስ ዓመት አለ፣ ሌሎች በዓላት አሉ። ሁል ጊዜ ነው?
ትንሳኤ በዓልም አሁን አንዴ ቦንጋ በተለያየ ቦታ ትንሳኤ፣ ፋሲካ፣ ገና የተለያዩ በዓላትን ጥምቀትን ከቤተሰብ ውጭ አሳልፋለሁ። አብዛኛው ጊዜ።
አመሰግናለሁ።
ቅድም ኳፍናት እንዳትበላ እንደዚያ።
ማዕቀብ ተጥሎብኝ ነበር።
ከየት ነው? ከየት መንግስት? ከኔ እንኳን አደረሰሽ።
ከመዝናኛ። አንዴ ለዋጥ።
አታዋጪ፣ እየበላሽ ምን ችግር አለ? ተመልካቾች እንደምትበይ ያውቃሉ። አትበይም እንዴ ምግብ? ቁርጥ አትወጂማ? የምር?
በጣም ነው ቁርጥ የምወደው።
የስጋ ነው።
ቁርጥ፣ አዎ፣ ቁርጥ ማወቅ አይደለም። የስጋ ቁርጥ አዎ፣ በጣም ይመቻል። ደስ ብሎኝ የበላው ነው።
ኤርሞሌ ባልደረባችን ኤርሞሌስ እንዴት ነው በዓሉ? ቁርጡ ቅድም ደግሞ ቀመስሽና ባለቤቱን ስንጠይቀው አጣጣም
አው በጣም ይለያልና ሰምቼ ስለማላቅ ነው። አሰራሩ ትንሽ ለየት ስለሚል ነው የጠየኩት። ስቀምሰውም በጣም አሪፍ ጣዕም አለው እና ደስ ይላል፣ ድባቡ ደስ ይላል። እንግዲህ አመት በዓልን ያው ደስ በሚል ሁኔታ እያከበርን ነው።
ቁርጥ እንደዚህ እስኪያነስርሽ በልተሽ ታውቂያለሽ?
ሁሌም እንደበላው ነው። በጣም ስለምወድ።
በምቾት ደግሞ የተለየ ስጋ እንዲህ ተረት የሚነገርለት ከብት፣ ሻማ የሚበራለት ከብት።
እሱ እዚህ ብቻ ነው የሚገኘው፣ ሶዶ ላይ ብቻ።
ተረት የሚነበብለት።
ተረት የሚነበብለት።
እሱን እዚህ ነው ያገኘሁት። እውነት ነው፣ ይገባዋል ደግሞ።
እንደዛ የሚያስብል ነው።
የሚያስብል ነው። እውነት ነው።
ያው ኤርሞሌ ላይ በመሀል ገባው እንጂ መቼም ጠያቂም ይጠየቃል። በተለያዩ አጋጣሚዎች ያው ብዙዎቻችን ለስራ ጉዳይ ስንመጣ ወላይታ ከረገጥን ስጋ ሳንበላ አናልፍም። በወር ምን ያህል ጊዜ ጥሬ ስጋ ትበላለህ?
እኔ በወር ወሩ ሙሉ በልቼ አላውቅም። ወሩ ሙሉ በልቼ አላውቅም። የምሬ ነው። ወሩ ሙሉ በልቼ አላውቅም። በአመት ጥያቄው በአመት ይሆንልኝ።
በዓል ሲመጣ ሲመጣ በሚለው ይስተካከል።
በዓል ሲመጣም አንዳንድ በዓሎች አሁን ከቅርብ ጊዜ ወዲህ ታስበው የሚታለፉ ልክ እንደ ህሊና ጸሎት የለም፣ እንቆምና እኔና ባለቤቴ ቆመን የ2 ደቂቃ የህሊና ጸሎት አድርገን በዓሉን አስበን እናልፋለን አንዳንድ ጊዜ እና
ይታለፋሉ።
ይሄኛው ሸኛ ነው። ሸኛ በጣም አሪፍ ከስጋ አይነቶቹ አንዱ ነው። በጣም የሚወደድ በጣም የስጋ part ኡ ነው። ሌላው ደግሞ እያንዳንዱ የስጋ ክፍሎች አሉ እዚህ ላይ ዳቢት አለ፣ ታላቅ አለ፣ ታናሽ አለ፣ ፕሬምባ አለ፣ ሌላው ሽንጥ አለ፣ ጭቅና አለ። ስለዚህ ሁሉም ስጋ አይነቶች በጣም የሚጣፍጡና በጣም ስጋ እንግዲህ በአይነቱ ሲሆን ነው የሚጣፍጠው።
ወይኔ ሚስጥር ልንገርሽ፣ እኔን የሚያጎርሰኝ ይመስሉኛል። ከምር ሻኛውን ላጥ አድርጎ እያስረዳን የለም ለራሱ ነው የጎረሰው። አዎ ለእኔ መስሎኝ እኮ ያዘጋጀው ሚስጥር ነው። ይሄን እንዳትቀርጸው እንዳትቀርጸው ይሄን ነገር።
አውዳመቱ አምረሽ ባውዳመቱ።
አሁን ልንቆርጠው ነው፣ ልንቆርጠው ነው። ለመቁረጥ እንዲያመች ነው። ያዝ ያዝ ይሄን ያዝ። ቶሎ በላ፣ የት አለ ቁርጡ? እቺ እኮ የትም ጠብ አላለችም። ቁረጡ ቁረጡ።
እኔ የምልህ አሁን የሶዶ ከተማ ነዋሪ ናችሁ?
እኛ ከሶዶ አይደለም፣ እንግዶች ነን። እኛም ለሶዶ።
ከየት ነው የመጣችሁት?
እኛ የመጣነው ከሐዋሳ ነው።
እሺ፣ ከሐዋሳ ምን ለቁርጥ ብላችሁ?
እኛ አዎ በስራ ጉዳይ መተን ነበር፣ ግን እዚህ ቁርጥ በጣም አሪፍ ነው ሲባል ስለምንሰማ ዳጣውም ቁርጡም ያው እንደምታየው ነው። ሳይታኘክ ነው የሚዋጠው። በጣም አስደሳች ነገር ነው። አዎ እንደጠበቅነው ነው ያገኘነው።
ደስ ብሎናል፣ ተመችቶናል። ጓደኛዬም ተመችቶኛል ብሎ ቅድም ሲያወራ ነበር። እንደዛው ጋሼም እንደተመቻቸው ነግረውናል።
ተጨማሪ አምጣው፣ ተጨማሪ ተጨማሪ፣ ይኸው እየመጣ
Wow! ይሄ አሁን ዳቢት ነው። እችኛዋ ሻኛ ነች። እችኛዋ ደግሞ ነብሮ። አቤት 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 አቤት! እውነት ከልብ ቁርጥ አለ። እውነት ወላይታ በጣም ነው የምናመሰግነው።
ዳጣዎቹ ይለያሉ። አሁን እዚህ ጋር ስናየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አይነት ዳጣ ነው ያለው እና ሌላ ቦታ ስድስት አይነት ዳጣ አይገኝም። አሁን ሐዋሳ ያው አንድ ወይ ሁለት ነው የሚመጣል፣ እዚህ ግን ይለያል።
እና ስድስቱ ይመቻል፣ የበለጠ እንትን ይላል እንድትበላው እንዲናፍቅ።
ይጋብዛል። አዎ፣ ሁሌም ሶዶ ስመጣ ስጋ እንድበላ ከሚያደርጉ ከስጋው በላይ ዳጣው ይለያል። ለምን? ጣፋጭነቱን የስጋውን ጣፋጭነት የሚጨምር ስለሆነ ነው።
እርስዎ ዝም ብለው ነው የሚበሉት? ምንም ወሬ የለም።
እየሰማሁ ነው፣ እየሰማሁ ነው። እኔ ባይገርም የትም ሀገር እንሂድ ከሚሉኝ ወላይታ እንሂድ፣ ሶዶ እንሂድ ሲሉኝ ነው ደስ የሚለኝ።
ለምን?
ምክንያቱም ሀገሩ ላይ ያለው ጥሬ ስጋ፣ ዳጣው በጣም ነው እንትን የሚለው። በጣም እኔ ጥሬ ስጋ እወዳለሁ። አንዳንዴ ምክንያት አድርጌ ዝም ብዬ እመጣለሁ ስጋ ለመብላት። እና ሶዶ በጣም የፍቅር ሀገር ናት። በጣም ጥሩ ሀገር ናት። በሁሉ ነገር በቃ ሶዶ የሚነገር ነገር የለም። ወላይታ በጣም አሪፍ ሀገር ነው። አጋጣሚ ዛሬ ከጓደኞቼ ጋር አጋጣሚ ነው የተገናኘነው እና በጣም ነው ደስ ያለኝ። ያው ስጋው እንዳየኸው ነው። ሁሉ ነገሩ በጣም አሪፍ ነው ወላይታ።
ከተለያየ ቅመማ ቅመሞች ተቀምሞ የተሰራ ነው። ከዛላው፣ ከሚጥሚጣው፣ ከነጭ ሽንኩርቱ፣ ከዚህ ሐሞት፣ ከአንጀት ሐሞቱ የሚባለው በተለምዶ በእኛ በወላይታኛ ማንጣ ዳጣ የሚባለው special ተቀምሞ በተለይ ከበሬ አንጀት ውስጥ የሚወጣ የአንጀት ሐሞት ነው። አንጀት ሐሞቱ ተጣርቶ ዳጣው ሲፈላ ይጨመርበትና ከቅቤው፣ ከነጭ ሽንኩርቱ፣ ከቅመሙ ጋር አንድ ላይ ተንተክትኮ ነው የሚፈላው። በዛው ነው ልዩ ጣዕምና ጥፍጥና የሚኖረው።
እስቲ እንየው፣ ቆይ በባልደረባችን ኤርሞሌ check ይደረግ። አዎ።
እስቲ።
በሳቅ ነው። ተስፍሽ፣ እንደውም አንድ ጥያቄ ብጠይቅ ደስ ይለኛል። እኔ ብዙ ጊዜ ስጋ ቤት ያላቸው ሰዎች ወይም ሰንጋ ቁርጥ ቤት የሚሰሩ ሰዎች ብዙ ጥሬ ስጋ አይበሉም ይባላል። እሱ እንዴት ነው?
ይሄ እንግዲህ ጋዜጠኛ ጠያቂ ነው። በነገራችን ላይ ተመልካቾቼ፣ በዓል ነው። ጥያቄ በእርግጥ መብዛት የለበትም አይደለ? ቢሆንም ያው መመለስ አለብን። መሪው ምንም ማድረግ አንችልም። ምቾታችን በጣም አሪፍ ነው። ቁርጡንም ጥሬውንም ጥብሱንም ገና እንበላለን አይደለ? ጥሬ ስጋ ባለቤቶች አይበሉም። እንደውም ዳቦ በሻይ ነው የሚበሉት። ይኸው እየጎረሰ አሳየ።
እሱ የጠላት ወሬ ነው። ቀድመን ለራሳችን ሳንቀምስ even እንትን አንልም እና መጀመሪያ ስጋው እንዴት ነው ተብሎ ሳይቀመስ ተቀምሶ ተሱ ታይቶ ነው ለ customer የሚቀርበው።
ዛሬ ሳይባል
እኔ ግን እንደዚህ እንደሱ ጥሬ ስጋ ቤት ቢኖረኝ ስራ አልሰራም። እናንተ ጋር ምን ያደርግልኛል? ዝም ብሎ መብላት ነው።
እንኳንም እንኳንም አልኖረ።
መብላት ነው እንግዲህ።
አዎ፣ እንግዲህ ተመልካቾቼ
ማን ያዝናናን ነበረ?
እኛ እናንተ ካዝናኑ። አዎ።
እና ይሄን ይመስላል ወላይታ።
ይሄኛውን ዳጣ፣ ይቅርታ፣ ይሄኛው
ዳጣ አይነቱ ቀይ special ነው የሚባለው።
Special፣ ቀይ special።
ቀይ special ዳጣ ነው የሚባለው።
አረንጓዴ?
አረንጓዴ special ዳጣ ነው። እሱም በዛው ልክ ነው። ሌላ የራሱ ቅመም የተጨመረበት ነው። ይሄም ቅይጥ ነው። በጣም ይጣፍጣሉ። ማንም ያውቃል ወላይታ ሲታሰብ የወላይታ ቁርጥ ሲባል እነዚህ ዳጣ አይነቶች ይታሰባሉ። ስለዚህ ወላይታ አሁን ባላት በፖለቲካ ማዕከል እንደመሆኗ መጠን የሚመጡ እንግዶቻችን በዚሁ ልክ ነገም ከተለያየ ቦታ የሚመጡ እንግዶችን በተሻለ መልኩ ከዚህም ባለፈ እና በተሻለ መልኩ ለማስተናገድ ዝግጁ ነን። እንግዶቻችን ኑ፣ እኛ እዚሁ እናንተን እየጠበቀን ነው። በዓል እዚሁ አብረን እናከብራለን። አብረን ደስታችን የበዓሉ ደስታ አብረን እናሳልፋለን። በወላይታ ቁርጥ ፋሲካውን በዓሉን በሽበሽ እናደርጋለን። ብሉ፣ ጠጡ፣ ገበታ ኑ። ገበታ ቁርጥና ክትፎ special የሚለየው በዚሁ ልክ ነው። ቁርጡም ሁሉም ያለው ነገር የተሟላ ማስተንግዶ በመስጠቱ ነው። እናመሰግናችኋለን። ለሁሉ ለመላው ለኢትዮጵያ ሕዝብ፣ ከዛም ባሻገር ለወላይታ አካባቢ ላሉ ለመላው ደቡብ ሕዝብ መልካም በዓል ይሁንላችሁ ይላለሁ። አመሰግናችኋለሁ።
እንግዲህ ተመልካቾቼ የገበታ ሶዶ ከተማ የቁርጥና ዳጣውን ለፋሲካ በዓል ልዩ የበዓል ዝግጅታችንን ለማክበር የደቡብ ሬዲዮና ቴሌቪዥን ድርጅት የሻይ ሰዓት የደቡብ ሬዲዮና ቴሌቪዥን ድርጅት የመዝናኛ team ሶዶ ከተማ ነው የሚገኘው። ገበታ ቁርጥና ክትፎ ቤት ነው የምንገኘው። አቶ መሪሁን የዛ ባለቤት ናቸው። መሪሁን እናመሰግናለን። ወደ ስራው
እናመሰግናችኋለን።
እንሸኝ። እናመሰግናለን። ተመልካቾቼ እየተበላ ነው፣ በዓል እየተጠጣ ነው። እንግዲህ የሚከበረው በባህላችን፣ በወጋችን፣ በስርዓታችን እኛም እየበላን እየጠጣን ወላይታ ሶዶ ነው የምንገኘው። እየተጎራረሱም ነው እዚህ ባልደረቦቼ። አንዴ እስቲ እስክናገር እንኳን አትታገሱም? ኧረ እንበለዋለን። ይሄ ካሜራ እየቀረጸን እኮ ነው።
ታችሁ ማለት የምፈልገው ለባለቤቴ፣ ለልጆቼ እንዲሁም ለቤተሰቦቼ፣ ከዛም አልፎ ደግሞ ሁለት ቤተሰብ ነው ያለኝ፣ የባለቤቴ ቤተሰቦች እንዲሁም የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
እኔም ለመላው የኢትዮጵያ ሕዝብ እንኳን ለትንሣኤ በዓል አደረሳችሁ ላለው በዓሉ የሰላምና የደስታ ይሁን። ቤተሰቦቼንም ጭምር እንኳን አደረሳችሁ ላለው።
በነገራችን ላይ ተመልካቾች፣ ብዙን ተመልካቾች አድማጮችም ሬዲዮ ላይ አዎ፣ እሺ፣ ለመላው የኢትዮጵያ ሕዝብ ብሎ አዎ፣ ከኢትዮጵያ ውጭ ናቸው ወይ? ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ብሎ ለቤተሰቦቼ አለሞላ ጅቡቲ ናቸው፣ ታንዛኒያ ናቸው ቤተሰቦች እና እናመሰግናለን። መልካም በዓል። ልዩ የመዝናኛ ዝግጅታችን ከደቡብ ቴሌቪዥን ይቀጥላል። እኛ ሶዶ እንገኛለን። ዝግጅታችን ግን ይቀጥላል። አብራችሁን ቆዩ። የደቡብ ሬዲዮና ቴሌቪዥን ድርጅት የቀድሞ የደቡብ ክልል ላይ አሁንም የተለያዩ ታሪኮችን፣ ወጎችን፣ ባህሎችን፣ የተለያዩ ብሔረሰቦችን ታሪክ፣ ወግ፣ ባህል እንግዲህ ሲያቀርብ ለእናንተ ሲያስመለክታችሁ ቆይቷል። አሁንም ይህንኑ ተግባር እየፈጸመ ወላይታ ሶዶ ይገኛል። ከዚህ በኋላም እንግዲህ ሌሎችንም እንደዚህ የተለያዩ አካባቢዎች እየዞረ እየቃኘ ለእናንተ የተለያዩ ኩነቶችን ለአየር ያውላል። የበዓል ልዩ ዝግጅታችን ሶዶ ከተማ የሚገኘው በዚህ ሊያበቃ የቀረን ስንብት ብቻ ነው። እንኳን አደረሳችሁ እያልናችሁ በዚሁ እንሰናበታችኋለን። ለባለቤቴ፣ ለልጆቼ፣ ለወዳጅ ዘመዶቼ በሙሉ እንኳን አደረሳችሁ እላችኋለሁ። በጣም አመሰግናለሁ። ልዩ የበዓል ዝግጅታችን ይቀጥላል። እዚህ ያሉ ሶዶ ከተማ ላይ ከኔ ጋር ወላይታ ሶዶ ዩኒቨርሲቲም ወላይታ ቁርጥና ዳጣውን ክትፎና ጥብሱንም ሲያጣጥሙ የነበሩ አጠገብ ያሉ ባልደረቦቼ እንኳን አደረሳችሁ እንዲሉ እድሉን ሰጣለሁ። እኔ ከወዲሁ እሰናበታለሁ። መልካም በዓል ይሁንላችሁ።
እንኳን አደረሳቸው ለመላው ኢትዮጵያውያን በሙሉና ለመላው ቤተሰቦቼ። በስራ ምክንያት ለይቼም ሌላ ጋር ባሳልፍ እንኳን አደረሳችሁ። መልካም በዓል ለሁላችሁ።
ቤተሰቦቼ እንኳን አደረሳችሁ ማለት እወዳለሁ። ለአያቴ፣ ለአክስቶቼ እንዲሁም ደግሞ ለልጆቼ፣ ባለቤቴ በሙሉ እንኳን አደረሳችሁ። መልካም በዓል።
ትላችኋለች። እናመሰግናለን።
እሺ፣ እኔ ለመላው የኢትዮጵያ ሕዝብ እንዲሁም ለክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ለቤተሰቦቼ መልካም በዓል እመኝላቸዋለሁ።
ላቢሶ ላቢሶ ባልቻ በጣም እናመሰግናለን። ተመልካቾች፣ ይህንን የልዩ የበዓል ዝግጅታችንን ከሐዋሳ ሶዶ፣ ሶዶ መተን ቁርጡንም ጥብሱንም እንደገና ደግሞ ወደ ወላይታ ዩኒቨርሲቲም ተዘዋውረን አንዳንድ ነገሮችን ለእናንተ ስናስመለክታችሁ እነዚህ ካሜራማኖች ከጎናችን ነበሩ። በዓልን እንግዲህ ከቤተሰብ ሳይሆኑ ከስራ ጋር ከሆኑት ውስጥ አንዳቸው እነዚህ ናቸው። የሙያ ባህሪያቸው ውጭ ያደረጋቸውና ከሾፌራችን መከተም ብቻ አይደለም፣ ካሜራማናችንም ውጭ እንግዲህ ከኛ ጋር ናቸው። እናመሰግናቸዋለን።